ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ልዩ የዜና ዝግጅት ነው ይዘን የቀረብነው። በዛሬው ልዩ የዜና ዝግጅታችን በኦሮሚያ ክልላዊ መንግስት ፕሬዚዳንትና ራሳቸውን የኦሮሞ ነጻነት ሰራዊት አመራር ነኝ ባሉት በጃል ሰኚ መካከል የተፈረመውን የሰላም ስምምነት መነሻ በማድረግ ለጉዳዩ ቅርበት ያላቸውን አንድ የህግ ባለሙያ ነው የምናቀርበው። አቶ ለሚ ታዬ ፊዳ ይባላሉ። በሀገር ውስጥ ጠበቃና የህግ ባለሙያ ሆነው ሰርተዋል። በአሁኑ ሰዓት የአምነስቲ ኢንተርናሽናል አባል በመሆን በተለያዩ ጉዳዮች ላይ አክቲቪስት ሆነው በመስራት ላይ የሚገኙ በስደት ላይ ያሉ ናቸው። እሳቸውን የምናወያይበትን አጭር ዝግጅት እንድትከታተሉ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ አቶ ለሚ ታዬ ፊዳ፣ ጠበቃና የህግ ባለሙያ። እንግዲህ ጠበቃና የህግ ባለሙያ ያልኩት ሀገር ቤት እያሉ የሚሰሩትን ሙያ መነሻ በማድረግ ነው። ዛሬ በኦሮሚያ ክልላዊ መንግስት ፕሬዚዳንትና ራሳቸውን የኦሮሞ ነጻነት ሰራዊት አመራር ነኝ ባሉት በአቶ ሰኚ በጃል ሰኚ መሀል የተደረገውን የሰላም ስምምነት መነሻ አድርገን የተገናኘ ነው። እንግዲህ ለአንከር ሚዲያ ታዳሚዎች ገና የመጀመሪያው እንግዳ ስለሆኑ እንደው ራስዎን እንደው ቢያስተዋውቁም፣ አቶ ለሚ ታዬ ፊዳ ማን ናቸው?
አመሰግናለሁ መሳይ ስለጋበዝከኝ። እንዳልከው ስሜ ለሚ ታዬ ፊዳ ይባላለሁ። በእናት በአባት ኦሮሞ ብሔር ነው የተወለድኩት። ኢትዮጵያ በነበርኩበት ጊዜ በማናቸውም ፍርድ ቤት specially ኦሮሚያ ክልል ጠበቃና የህግ አማካሪ ሆኜ ሳገለግል ነበርኩት። ኬር ኢትዮጵያ የሚባል ድርጅትም ኦሮሚያ region ላይ ቦረና field office ላይ በጥብቅና አገልግያለሁ። ሚዲያ ላይም ኦሮሚያ ቲቪ በሚባለው ድሮ ከረጅም ዓመታት በፊት ኦቢኤን በሚለው ሚዲያ ላይ ጋዲሳ ሀቃ የሚባል የራሴ የግንዛቤ ማስጨበጫ ፕሮግራም ላይ ስራ ቆይቼ መጨረሻ ላይ የራሴን ሚዲያ ኤፍአይቢ ቴሌቪዥን አቋቁሜ ሀገር ቤት ስራ የነበርኩትና ከዚህ ሀገር ቤት ከመንግስት ጋር ከሚዲያ ነፃነት ጋር ተያይዞ ኢትዮጵያ ውስጥ የህግ በላይነት ፍጹም ከመጥፋቱ ጋር ተያይዞ ከስርዓቱ ጋር መግባባት ስላልቻልንና መንግስት እንደፈለገ ሊያዘን ሲሞክር በዚህ ምክንያት እኛ ደግሞ የሙያ ግዴታችንን በህጋዊ መንገድ መወጣት አለብን ብለን ባለመታዘዛችን ከመንግስት ጋር ስላልተስማማን ሀገር ብዙ ጊዜ ስላሳሰሩኝና ሊገሉኝም ሙከራ እያደረጉ ስለነበር ተሰድጄ አሁን በውጭ ሀገር እየኖርኩ ነኝ። በ international protection ስር ነው ያለሁት። የአምነስቲ ኢንተርናሽናል member እና አክቲቪስት ነኝ ማለት ነው።
አቶ ለሚ፣ እንግዲህ ምናልባት እርስዎ እንደነ በቲ ኡርጌሳ አይነት አሁኑ ዘመንም የሚገደሉ ኦሮሞዎች፣ የሚሰደዱ ኦሮሞዎች እንዳሉ ከምንም በላይ ማረጋገጫ በሕይወት ያለ ምስክር ሆነው የሚቀርቡ ኖት እርሶ። ምክንያቱም በአሁኑ ሰዓት በኦሮሞ ስም ስልጣን ይዘናል፣ ኦሮሞ ስልጣን ላይ ወጥቷል፣ ኦሮሞ እየተጠቀመ ነው በሚል ከፍተኛ የሆነ ከሌላው ህብረተሰብ የመነጠል ስራ የሚሰራው አሁን በስልጣን ላይ ያለው አገዛዝ እንደናንተ አይነቱ ኦሮሞውንም ችግር ላይ መሆኑን፣ አሁንም ስደት ላይ መሆኑን፣ አሁንም እየተገደለ መሆኑን አንድም ማሳያ ነዎትና እንኳን ወደዚህ መድረክ መጡ ላለው ብዙ ነገሮችን ወደፊት በጋራ እንደምናደርግ ተስፋ የማደርግ ይሆናል። እስቲ ለምን ከሀገር ለመሰደድ እንደው ግዴታ የሆኑበት ምንድን ነው? በሀገር ውስጥ መኖር አልቻሉም? እርስዎም መሰል ብዙ መኖር ያልቻሉ እንዳሉ እንሰማለን። አጋጣሚውን ካገኙ ከሀገር ለመውጣት የሚፈልጉ አያሌዎች እንዳሉ እናውቃለን። ግን እንደው የእርስዎ ምክንያት ምንድን ነው? ምንድን ነው የደረሰቦት?
ጥሩ ጥያቄ ነው መሳይ። እኔ ደርግን በተወሰነ ደረጃ አውቃለሁ። ኢህአዴግን ሙሉ በሙሉ እንዴት ሲያስተዳድር እንደነበረ ብዙ ነገር አውቃለሁ። ብልጽግናን ደግሞ detail በጣም አውቃለሁ። ኦሮሞ እንደ ብሔር ካለፉት ስርዓቶች ውስጥ እውነት ለመናገር ማለት ነው እንደ በብልጽግና ጊዜ እንደተበደለ፣ እንደተገደለ፣ እንደተረሸነ በማንኛውም ጊዜ ይህን መሰል አደጋ በኦሮሞ ሕዝብ ላይ ደርሶ አያውቅም። TPLF 29 ዓመት ነው ስልጣን ላይ የነበረው። PP ይሁን Prosperity Party የምንለው ገና 5 ዓመት ነው ስልጣን የያዘው። በ5 ዓመት ውስጥ ደርግና ኢህአዴግ በህዝቡ ላይ ያላደረሱትን ግድያና ሰቆቃ በህዝብ ላይ ያደረሱ፣ ሀገራችን ኢትዮጵያ ከሀገር መደዳ ተነቅላ ወጣ በደሃ ሀገሮች መደዳ እንድትሰለፍ፣ የህግ ባለሙያዎችና የሚዲያ ባለሙያዎች መኖር የማይችሉበት ሀገር ስላደረጓት ኢትዮጵያን፣ ሲኦል ስላደረጉባት ኢትዮጵያን፣ እኛም ደግሞ በምንችለው መጠን ሁሉ እዛው ሀገር ውስጥ ሆነን ለመስራት ፍላጎት እና መነሳሳት እያለን ብዙ ፕሮጀክቶችን ከፍተን እዛ ሀገር ውስጥ ለመስራት ሞከርን። ስርዓቱን መደገፍ ባለመቻላችን እና እነሱ የሚያደርጉትን ድርጊት ለመግለጽ ለዜጎች እንዲደርስ በሚዲያ የተደገፈ የ awareness creation ስራ በመስራታችን በጣም ኃይለኛ ጉዳት ነው ደረሰብን። መጨረሻ ላይ ብዙ ጊዜ ካሳሰሩን በኋላ ሊገሉን ሙከራዎች ሲያደርጉ ሌሎች ወንድሞቻችን አድነው መግደል ሲጀምሩ ያ ህይወታችን ለማዳን ብለን ነው ከሀገር የወጣ ነው ማለት ነው። ሀገር ውስጥ መኖር ስላልቻልን ነው። በጣም ከሚገርም ጊዜ ኦሮሞ ነው የሚሉ ሰዎች ይኖራሉ። በጣም የተሳሳተ አመለካከት አለ። ኦሮሞ እንዳሁኑ ጊዜ የተበደለበት ጊዜ አልነበረም። እግዚአብሔር ምስክሬ ነው የምነግርህ መሳይ። የመጨረሻ ኢትዮጵያ ለኦሮሞ ሲኦል የሆነችበት ጊዜ ነው አሁን ማለት ነው። ዛሬ አዲስ አበባ ላይ ኦሮሞ እንትን ሆነዋል፣ ጊዜ ኦሮሞ ነው ምናምን ብለው የተወሰዱ ከዚህ በፊት በ TPLF ጊዜ አገር ሲያዘርፉ እና ሲዘርፉ የነበሩ ዛሬም እነሱ ያንን እድል እኛ ስንት ቄሮች ህይወታቸውን መስዋዕት አድርጎ ያመጡትን ያንን እንትን የያዙትና ያንን አጋጣሚ አድርጎ የእኛን ትግል ተቀላቅለው ያንን ስልጣን የያዙትና ከዛ በኋላ ወደ ህይወታቸው ነው ተመለሱ። ወደ ትግሉ ያመጡትን ሰዎች መግደል፣ ማጥፋት፣ ከሀገር ማሳደድ በቃ ያላደረጉት ነገር የለም ማለት ነው። ስለዚህ እኛ በዛ ሀገር ውስጥ ምንም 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 መኖር የማይችልበት ደረጃ ላይ ስለደረስ ወጣን። እነኚህ ሰዎች በኦሮሞ ስም ይነግዳሉ እንጂ የኦሮሞ ህዝብ ዘንድ ምንም ተቀባይነት የላቸውም። ኦሮሞ ህዝብ ያውቃል ምን እንደሆኑ፣ ምን እየሰሩ እንዳሉ ኦሮሞ ህዝብ በጣም ያውቃል። መጀመሪያ ጊዜም እነኚህ ሰዎች እነ አብይ ስልጣን ሲይዙ ኦሮሞ ዝም ብሎ ወደ ኋላ ተመልሶ ነበር። እነኚህ ሰዎች ይችን ሀገር እንደሚያፈርሱና ይችን ሀገር ማስቀጠል እንደማይችሉ ገምተን ዝም ስንል በዛን ጊዜ የአማራ አክቲቪስቶች ወንድሞቻችን ናቸው ያንን ነገር ትንሽ መስሏቸው ተታለው ያ ነገር ይህን ለዚህ ሰውዬ ድጋፍ ያደረጉትና ዛሬ ለደረስንበት አደጋ ላይ እንዲደርስብን ድጋፍ ያደረጉ ያው መስሏቸው ነው። እንግዲህ ማንም በዛን ጊዜ ሁሉም ሲደግፍ ነበር፣ መውቀስ ይከብዳል። ስለዚህ አሁን እነኚህ ሰዎች ችግራቸው፣ ዋናው ችግራቸው የአቅም ማነስ ችግር ስለሆነ ኢትዮጵያን ለመምራት capable ስላልሆኑ ምን update ማድረግ አይችሉም ራሳቸውን ማለት ነው። ከአቅም ማነስ የመነጩ ችግሮች update ማድረግ ይከብዳል። እነሱም ሀገሪቷ በዚህ መከራ ውስጥ እንድትደርስና ስማቸው በዚህ ደረጃ እስኪዋረድ ድረስ መስማት አይፈልጉም ነበር። ግን እውቀት ነውና የነሱ እውቀት ማነስ ያመጣባቸው አደጋ ስለሆነ ምንም ማሻሻልም ስለማይችሉ እኛ የኢትዮጵያ ብሔር ብሔረሰቦች ተስማምተን፣ ተደጋግፈን፣ ተለማምጠን እነኝን በእውቀት ማነስ ምክንያት ይችን ሀገር እያፈረሱ ያሉትን የተወሰኑ ግለሰቦችን ከዛ ጥለን አቅም ያላቸው፣ ሀገሪቷን የሚመሩ አቅም ያላቸው capable የሆኑ ሰዎች እንዲመጡ ወደ ስልጣን ወደ ኃላፊነት እንዲመጡ መስራት ያለበት ጊዜ ነው ለማለት ፈልጌ ነው መሳይ።
አቶ ለሚ፣ የኦሮሞ ነጻነት ግንባር ወይም የኦሮሞ ነጻነት ሰራዊት በፊትም ይሁን አሁን አባል ኖት እርሶ?
እኔ by the way ቅድም እንደነገርኩ እኔ የማንኛውም የፖለቲካ ድርጅት አባል አይደለሁም። ግን በአንዳንድ እውነታዎች እኔ እንደነገርኩ ስደተኛ ነኝ፣ የህግ ባለሙያ ነኝ። ከማንኛውም የፖለቲካ አባልነት ነፃ ነኝ። እኔ ከገዢ ፓርቲም ነፃ ነኝ፣ ከኦሮሞ ነፃነት ግንባርም አባል አይደለሁም። እኔ ነፃ ነኝ። ግን እንደ ዜግነት እንደ ዜግ ኢትዮጵያዊ እንደመሆነ መጠን የራሴን መብት የራሴን የመምረጥ የሚመስለኝን የሚመቸኝን የመደገፍ መብቴን ተጠቅሜ ግን ሙሉ በሙሉ 100 ባል በሚችልበት የኦሮሞ ነጻነት ግንባር ደጋፊ ነኝ ማለት ነው። የእነሱን ideology ደግፋለሁ። የሚያዋጣን እንደ ኦሮሚያ ክልል ስናይ ትክክለኛ ideology ሀገሪቷን ማሻገር የሚችል፣ ኦሮሚያን ከሌሎች ብሔር ብሔረሰቦች ጋር እኩል አድርጎ ኦሮሚያ ከሌሎች ብሔር ብሔረሰቦች ጋር ከዚህ በፊት በነበረ ሁኔታ መኖር እንድትችል ኢትዮጵያን አንድ የማድረግ capacity ያላቸው በአመራር ደረጃ በአደራጀት ደረጃ ኦሮሞ ነጻነት ግንባር ስለሆነ፣ እኛ ደግሞ ሀገራችን ሰላም መሆን ማድረግ የምችል ማንኛውም ችግር መደገፍ ስላለብኝ መብትም ስላለኝ፣ በዚህ ምክንያት በዓላማቸው፣ በአመራር፣ በብዙ ነገር ለኦሮሞ መብት ትግል እስከመታገልም ቢሆን የኦሮሞ ነጻነት ግንባር ideology ደጋፊ ነኝ። ስለዚህ ያለውን እነሱም ችግር ሲኖራቸው ይተቻለሁ። ኦሮሞ ነጻነት ግንባር ጋርም ችግር ሲኖር ያው ችግራቸውን እናገራለሁ። እስካሁን ድረስ ባለኝ መረጃ ባለኝ እውቀት ግን ያ ድርጅት የኦሮሞን ሕዝብ ጥያቄ መሰረታዊ ጥያቄዎች የመመለስ tendency የመመለስ አቅም ያለው ኦሮሞ ነጻነት ግንባር ነው ብዬ ስለማምን ያ ድርጅት ደጋፊ ነኝ፣ አባል አይደለሁም።
ምናልባት አቶ ለሚ፣ ያው የኦሮሞ ነጻነት ግንባር በፕሮግራምም ደረጃ ያው ኢትዮጵያ የምትባልን ሀገር እውቅና መስጠቱ ላይ ብዙ ጥያቄ ያለበት ብዙ ነገሮች የሚነሱ ነው። እሱን ለሌላ ጊዜ ብዙ ነገሮችን ስለምንወያይ እናነሳዋለን። ለዛሬ የተገናኘንበት ርዕሰ ጉዳይ ላይ ልለፍና ዛሬ በኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳና እንግዲህ ራሳቸውን የኦሮሞ ነጻነት ሰራዊት አመራር ነኝ በሚሉት ጃል ሰኚ መሀል የሰላም ስምምነት ተፈርሟል የሚል በከፍተኛ ደረጃ ዛሬ ግንባር ቀደም አጀንዳ አድርገው የገለጹት ይገኛሉ። እስቲ ስለዚህ ነገር የቀረበ መረጃ እንዳሉት አውቃለሁ። በተለይም በዚህ በኦሮሞ ነጻነት ሰራዊት አመራሮች መሀል ያለውን ነገር በቅርበት ያውቃሉ። ምንድን ነው የተፈጠረው? ማናቸው ጃል ሰኚ? የዛሬው ስምምነት ምን ማለት ነው? በዚህ ደረጃ ክብደት ተሰጥቶት ሊነሳ ይገባል ወይ? አብይ አህመድ ለምን አልፈረመውም? ለምን በክልል ደረጃ ተደረገ? የሚሉትን ጥያቄዎች እናነሳለን። እስቲ በቅድሚያ ማናቸው ጃል ሰኚ? ወደዚህ ደረጃ እንዴት መጡ?
Okay፣ ጃል ሰኚ ማለት አይቻልም። አሁን ሰኚ ነው ያው ተራ ከዚህ በፊት የኦሮሞ ነጻነት ግንባር የማዕከላዊ አዛዥ በነበሩበት ጊዜ የተሰጣቸው የክብር ስም ነው ጃል ሰኚ ማለት ነው። ከዛ ቦታ ከተባረሩ ጊዜ ጀምሮ ጃል ሰኚ የሚለው ነገር እነሱ መጠሪያ ሊሆን አይችልም ማለት ነው። ኦሮሞ ነጻነት ግንባር የሰጠላቸው በአመራር ላይ እስካሉ ድረስ የተሰጣቸው ስም ስለሆነ ሰኚ ብለን ብንጠራ ይቀላል። መሳይ ሰኚ ነው። ጃል ሰኚ የተሳሳተ እንትን እንደሆነ እንድታውቅልኝ እፈልጋለሁ ማለት ነው። ሰኚ ባለፈው ጊዜ ብዙ አውርተናል በዚህ ጉዳይ ላይ። ከዚህ በፊት ኦሮሞ ነጻነት ግንባር ማዕከላዊ አዛዥ በነበረበት ጊዜ ከነ ሽመልስ አብዲሳ ጋር ከኦሮሚያ ክልል ጸጥታ ኃይሎች ጋር ተመሳጥሮ ከነሱ ጋር የኦሮሞ ነጻነት ግንባርን መብት የሚጎዳ ትግል የሚጎዳ ስራ ሲሰራ ስለነበረ ይህ ነገር በድርጅቱ የደህንነት አካላት ስለተደረሰበት ከዛ ኃላፊነት ላይ አስነሱት ማለት ነው። ይህ ሰውዬ የድርጅቱን ምስጢር ለጠላቶች አሳልፎ በመስጠት ከዛ ስለተነሳ እሱም በሚዲያ ወጥቶ ከገለጸ በኋላ እጁን ሰጥቶ ወደ መንግስት ወደ አገር ቤት ተመለሰና ከዛ በኋላ በመንግስት ካምፕ ጋር ነው፣ በካምፕ ውስጥ ነው ያለው፣ በወታደሮች ካምፕ ውስጥ ነው ያለው፣ በመንግስት ቁጥጥር ስር ውስጥ ነው ያለው። አንድ ሰው እጁን ከሰጠ በኋላ ወይ ደግሞ መንግስት ያደረገለትን ጥሪ ተቀብሎ ትግሉን ክዶ ከወጣ በኋላ ምርኮኛ ከሆነ ወይ ደግሞ እንደ ሰኚ በወታደራዊ ካምፕ ውስጥ ያለ ሰው በኦሮሞ ነጻነት ግንባር መደራደር አይችልም። ስለዚህ እየተወራ ያለው ነገር ዝም ብሎ ምናልባት ፊደል ያልቆጠሩትን አባቶቻችን እናቶቻችን ለማታለል ብለው ያደረጉት ድራማ ካልሆነ በስተቀር ምንም procedural ም legal ም effectiveness የለም። ምንም effective ሊሆን አይችልም ማለት ነው። ሰኚ የኦሮሞ ነጻነት ግንባር አባልም አይደለም፣ እንኳንስ አመራር። እሱ ምርኮኛ አሁን በመከላከያ ካምፕ ውስጥ ነው ያለ። መንግስት ነው ቀለቡን እየሰጠለት እያለ። ስለዚህ በኦሮሞ ነጻነት ግንባር ስም ድርድር ማድረግ ስለማይችል መንግስት ደግሞ ያው ስራው ስለሆነ ያው ማድረግ የምችለው እስከዚህ ድረስ ብቻ ስለሆነ አማካሪም ስለሌላቸው የህግን ጉዳይ የሚመክራቸው ሰው ስለሌላቸው ሁላቸውም እዛ የተሰበሰቡት እኩል ምንም እውቀት የሌላቸው እኩል ስለሆኑ ይህ ነገር አያስክደንም፣ ይህ ሰውዬ በኦሮሞ ነጻነት ግንባር ስም መደራደር አይችልም ብሎ የሚመክራቸውም የለም። እነሱ ደግሞ እውቀት የላቸውም። ለዛ ነው የፈረሙት እንጂ ምንም ኦሮሞ ነጻነት ግንባርን አይወክልም። እሱ እንኳንስ የኦሮሞ ነጻነት አመራር ሆኖ መፈረም ይቅርና የኦሮሞ ነጻነት አባል የኦሮሞ ነጻነት ግንባር አባልም አይደለም ሰኚ ማለት ነው።
ስለዚህ በጣም የሚያስቅ ድራማ ለማጭበርበር የሰሩት ጉዳይ ነው እንጂ የኦሮሞ ነጻነት ግንባርን ወክሎ ማንኛውንም ነገር መፈረም የሚችሉ፣ ከሶስተኛ ወገን ጋር መፈረም የሚችለው ጃልመሮ ድርባ ናቸው። እርሳቸው በሌሉበት ጊዜ ደግሞ ጃል ገመቹ አቦዬ የሚባሉ የእርሳቸው ምክትል ነው። ይህ ህጋዊ አካሄድ ነው፣ ማንም የሚያውቀው ማለት ነው።
ምናልባት አቶ ለሚ፣ ባለፈው ታንዛኒያ በተደረገው ድርድር ጃልማሮና ጃልሰኝ ነው የተገኙት። ስለዚህ ትልቅ ቦታ የነበራቸው እንደነበሩ ጃልሰኝ መረዳት ይቻላል። ምንም አይነት ተጽዕኖ የሚፈጥር ወይም ደግሞ በነበራቸው position፣ በነበራቸው የስልጣን ቦታ እንደው አሁን በተፈጠረው ልዩነት ከዛ በመውጣታቸው ይሄ ጃል የሚለውንም መጠሪያ ጓድ ማለት ነው፣ እሱን ጨምሮ ኃላፊነታቸውን ማጣታቸው ከዚህ አሁን ከተፈጸመው ነገር ጋር በተያያዘ እንጂ በፊትማ አቅም የነበራቸው፣ እንደውም ከምን ማዶና ከዚህ ማዶ ተብሎ ጃልመሮ በዚህ በኩል ጃልሰኝ በዚህ በኩል አቅም የነበራቸው፣ ሁለቱም በስልጣን እርከን ደረጃ የበላይና የበታች ሁኑ እንጂ የኦሮሞ ነጻነት ሰራዊት አመራሮች ተብሎ የሚታወቁ ናቸው። ምናልባት አሁን ከተፈጠረው ነገር ጋር ተያይዞ ይሆን የእሳቸውን የጃልሰኝን ዋጋ ለማሳነስም በአንዳንድ ወገኖችም ስላየው ነው። ከዛ አንጻር ይሆን ወይስ በትክክል እኚህ ግለሰብ ዛሬ የተፈራረሙት ግለሰብ ምንም ቦታ የላቸውም ብሎ መደምደም ይቻላል?
መሳይ፣ ኢትዮጵያ ውስጥ የህግ አተረጓጎም ስህተት ያለበት በመሆኑ ነው እንጂ በኦሮሞ ነጻነት ግንባር፣ በአባኦ በኦሮሞ ነጻነት ግንባር ስም ህጉን ነው የምነግርህ ማለት ነው። እኔ ህግ ባለሙያም ነኝ። መፈረም የሚችሉ ሁለት ሰዎች ብቻ ናቸው። ጃልመሮ ድርባና ጃልገመቹ አቦዬ ብቻ ናቸው jurisdiction ያላቸው ማለት ነው። ይህ ማንም ሊያሻሽለው የሚችል ጉዳይ አይደለም። ሁለት ድርጅትም ሊኖር አይችልም። ማንኛውም ግለሰብ ወታደርም የኦሮሞ ነጻነት ግንባር አባልም ቢሆን፣ even ጃልመሮ ድርጅቱን ትቶ ከወጣ በድርጅቱ ስም መንቀሳቀስ አይችልም። የራሱን ድርጅት ያቋቋማል እንጂ በዛ ድርጅት ያንን አሁን ያለበትን ኃላፊነት ትቶ ከኦሮሞ ነጻነት ግንባር ከወጣ፣ ከአመራር ከለቀቀ ጃልመሮ ራሱ ማለት ነው፣ በዛ ድርጅት ስም መፈረም አይችልም። ገብቷል። ስለዚህም ይህ ሰውዬ ደግሞ አመራር ነበረ፣ ማዕከላዊ አመራር ነበረ። ከአመራር ተወገደ። ከዛ በኋላ ከመንግስት ደህንነት አካላት ጋር ስራ ተነቃበት፣ ተደረሰበት። ከዛ በኋላ እጁን ሄዶ ለመንግስት ሰጠ። መንግስት ካምፕ ውስጥ ገባ። ስለዚህ ይህ ሰውዬ ምንም ማለት ነው ምንም ከዚህ በፊት ማዕከላዊ አዛዥ መሆኑ ዛሬ ምንም አቅም የሚሰጠው የህግ መሰረት የለውም። አቅም የሚያገኝበት በዛ ከዚህ በፊት በነበረው position ምክንያት ዛሬ መፈረም የሚያስችለው ምንም የህግ መሰረት የህግ አካሄድ የለም መሳይ። ስለዚህ 100% ማለት ነው፣ 200% ሰኚ ኦሮሞ ነጻነት ግንባርን በመወከል ምንም አይነት እንቅስቃሴ ማድረግ አይችልም። ጥላቻና የግል ideology ን ማራመድ ከዚህ ጋር አይሄድም። ይህ እውነትን የመናገር ጉዳይ ስለሆነ ማለት ነው። የህግ ጉዳይ ስለሆነ ማለት ነው። ምንም ስልጣን የለውም። ለዛ ነው።
ምናልባት ጃልሰኝ በነ ሽመልስ አብዲሳ በነ አብይ ወደ ኦሮሞ ነጻነት ሰራዊት ውስጥ ከቀድሞ ጀምሮ እንዲገቡ የተደረጉ ምንድነው የሚባለው ሁለት double standard የሚባል አይነት ሚና ሲጫወቱ ኖረው ሲነቃባቸው የወጡ ናቸው ማለት ይቻላል ወይስ በመሀል በዓላማ በአካሄድ ከነጃልመሮ ጋር ስላልተስማሙ መሀል ላይ በተፈጠረ ክፍተት ወደ መንግስት ሄዱ ማለት እንችላለን ወይስ ከመጀመሪያ ጀምሮ የመንግስት ወኪል ሆነው በድብቅ ሲሰሩ የኦሮሞ ነጻነት ሰራዊት ውስጥ ነበሩ ማለት እንችላለን?
መሳይ፣ የኦሮሞ ነጻነት ግንባር ራሱን የቻለ ድርጅት ነው። በጃልመሮ ይመራል። ሸኔ የሚባለው እነ ሽመልስ ሲያቋቋሙት double agent ደግሞ የኦሮሞ ነጻነት ግንባርን ዩኒፎርም ለብሶ ያንን ስም ይዞ የሚንቀሳቀሰው ዘራፊ ሌባው ደግሞ ሸኔ የሚባለው ስም ነው። ስሙንም ሸኔ ብለው ነው የሰየሙት።
በነገራችን ላይ አቶ ለሚ፣ በኦሮሞ ነጻነት ግንባርና በኦሮሞ ነጻነት ሰራዊት መሀል ያለው ዝምድና ምንድን ነው? አንድ ናቸው? ያ የፖለቲካ አመራር ይሄ የወታደራዊ ክንፍ ነው ወይስ? እስቲ እሱ ላይም ትንሽ ማብራሪያ መስጠት ከተቻለ።
ኦሮሞ ነጻነት ግንባርና ኦሮሞ ነጻነት ሰራዊት እነኚህ አንድ ናቸው። ድሮ የኦሮሞ ነጻነት ግንባር ኤርትራ በነበሩበት ጊዜ በነ ጃል ዳውድ ኢብሳ ይመራ ነበር። ከዛ በኋላ በሰላማዊ ትግል ተስማምቶ ወደ ሀገር ቤት ተመለሱ። ከዛ በኋላ ክደት ተፈጸመባቸው። የእነርሱ ጉዳይ በዛ ከተመ ማለት ነው።
ከዛ በኋላ ሀገር ውስጥ አሉ። ለመንቀሳቀስ ሞከሩ፣ መንቀሳቀስ አልቻሉም። የነሱ ጉዳይ እስከዛ ድረስ ማድረግ የሚገባቸውን ነገር አድርገው ከዛ በኋላ መንቀሳቀስ ስላልቻሉ ቆመዋል። የነሱ ጉዳይ ማለት ነው። አሁን ያለው active ኦሮሞ ነጻነት ግንባር የፖለቲካ እንትኑንም ዘርፉንም የ military ዘርፉንም አንድ ድርጅት ስር ነው ያለው። ግን responsibility ውን የሚወጡ የተለያዩ አካላት ቢኖሩም አባኦ ኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት አንድ ግንባር ሆኖ ነው የሚጠሩት ማለት ነው። አባኦ ወቦ ይባላሉ። ገብቶሃል አይደለም? ወቦ አባኦ ሁለቱን ስም አንድ ላይ የያዘው አሁን በጃልመሮ የሚመራ የኦሮሞ ነጻነት ግንባር ነው ማለት ነው። የፖለቲካ አመራሩም ሁሉም እንግዲህ አንድ ድርጅት የፖለቲካ አመራርም የፕሮፓጋንዳ ሌላውንም የሚሰራ የተለያየ አካል ቢኖረውም በአንድ ድርጅት ስር እስከሆኑ ድረስ ሁለቱንም በአንድነት የሚመራው የኦሮሞ ነጻነት ግንባር እና ኦነግ በጃልመሮ የሚመራው ግንባር ነው ማለት ነው።
እንግዲህ ቀጥሉ። ቀደም ሲል ያነሳው ጥያቄ ነው። ምናልባት እኚህ ጃልሰኝ አሁን ዛሬ የፈረሙት እዛ ሲሰሩ የነበሩት በዓላማ ተስማምተው አንድ ግንባር ፈጥረው አሁን የሚባለውም ነገር ስላለ ነው። የኦሮሞ ነጻነት ሰራዊት እየተዳከመ ስለመጣ በዛ ምክንያት ነው እኚህ ሰው ጃልሰኜ ማው መጨረሻችን ማረፊያችን መንግስት ጋር ይሁን ብለው ለመንግስት እጅ ሰጥተው እንዲህ አይነት ነገር የተፈራረሙት የሚባል ነገርም አለ። እስቲ ምን አይነት ሰው ነበሩ? እዛ በኦሮሞ ነጻነት ሰራዊት ውስጥ ምን አይነት ሰው ነበሩ እኚህ ግለሰብ? የተለያዩትስ በምንድን ነው? መጨረሻ ያ ነገር የተበጠሰው ምን ላይ ነው?
ሰኚ የኦሮሞ ነጻነት ግንባር አባልም ነበረ፣ ማዕከላዊ አዛዥም ነበረ። ከዛ በኋላ ከመንግስት ደህንነት አካላት ጋር ግንኙነት ፈጠረና በኦሮሞ ነጻነት ግንባር በጃል መሮ በሚመራው ድርጅት ላይ ተንኮል መስራት ጀመረ። የድርጅቱን ምስጢር ለመንግስት መስጠት፣ ከመንግስት ጋር ብዙ በስልክ ሲያወሩ የተያዙ ብዙ የወጡ ብዙ መረጃዎች አሉ ማለት ነው። Even ዛሬ ራሱ አሁን ለምሳሌ ብታየው ማለት ነው፣ አሁን በመንግስት ካምፕ ውስጥ ነው፣ በወታደር ካምፕ ውስጥ ሆነው እያሉ እንደ ኦሮሞ ነጻነት ግንባር act እያደረጉ ነበር። በዛን ጊዜ ደግሞ እዛው ጫካ ያሉ አመራር መስሎ እዛም የኦሮሞ ነጻነት ግንባር ማዕከላዊ አዛዥም መስሎ እዚህ ደግሞ ከነሱ ጋር ይሰራ ነበር። አሁን ግን ግልጽ ወጥቶ ልዩነቱ ማለት ነው፣ ግልጽ ወጥቶ አሁን በመንግስት ካምፕ ውስጥ ወታደሮች በመንግስት ወታደር ካምፕ ውስጥ ገብቶ በካምፕ ውስጥ መንግስት ቀለብ እያቀረበለት የሚናገረውን ነገር እየነገረው እንደዚህ አድርግ፣ እንደዚህ በል፣ የሚዲያ ፍቃድ አሁን ሰኚ ማናገር ከፈለግ ከመንግስት እውቅና ማግኘት አለብን። መንግስት ከፈቀደልህ ብቻ ነው ከሰኚ ጋር መናገር የምትችለው ዛሬ ማለት ነው። መንግስት ለፖለቲካ ከፈለገ ለሚዲያ እንትን ያደርገዋል፣ ካልፈለገ ደግሞ ይከለክለዋል ማለት ነው። ስለዚህ አሁን ይህ ድርጅት ከድርጅቱ ሰኚ ከድርጅቱ መውጣት የቻለው ከመንግስት ጋር ተሻርኮ ስለመስራቱ ነው። እንደገና ደግሞ አዲስ አበባ ዙሪያ ሰኚ ከመንግስት ጋር ግንኙነት ፈጥሮ በሚኖርበት ጊዜ በኦሮሞ ነጻነት ግንባር ስም ብዙ ሰዎችን እያዘረፉ specially በአማራ ወንድሞቻችን ላይ በጣም ኃይለኛ ግድያና ሰቆቃ በመፈጸም ላይ የነበረ የእሱ አመራር ነው። ያንን ግፍ ሲፈጽም የነበረ ማለት ነው። እንደምታውቀው መሳይ፣ ዛሬ እነኚህ እነ ሽመልስና አብይ በኦሮሞ ነጻነት ግንባር ስም ሸኔ ብሎ group አቋቁሞ እየቀለቡ መሳሪያ እያስታጠቁ በአማራ ኦሮሚያ ክልል ውስጥ እንደገና ፋኖ ብሎ ፋኖ መስሎ የአማርኛ ተናጋሪዎች ሆኖ የፋኖን ልብስ ለብሶ ኦሮሚያ ክልል ውስጥ በመንግስት በእነ ሽመልስ አብዲሳና በአብይ የተደራጁ ሁለት ድርጅቶች እንዳሉ ማወቅ አለብን። እነኚህ ሁለቱ ድርጅቶች commitment ኣቸው ሁለታቸውም ማለት ነው በኦሮሞ ነጻነት ግንባር ስም በንጹሃን ላይ ጭፍጨፋ ማካሄድ፣ መረሸን፣ ሰዎችን እያገቱ ብር መጠየቅ፣ ገንዘብ መጠየቅ፣ ይህንን ሁሉ የሚያደርጉት የኦሮሞ ነጻነት ግንባርን መልካም ስም ለማጉደፍ ብለው አስበው ነው ማለት ነው። የተቋቋሙበትም ምክንያት ለዚህ ነው። እንቅስቃሴውንም የተቋቋሙበትን ዓላማም እየፈጸሙ ያሉትም በዚህ ምክንያት ነው ማለት ነው። ስለዚህ እነኚህ ሰዎች በኦሮሚያ ክልል አሁን ለምሳሌ በአማራዎች፣ በአማራ ወንድሞች በደርግ ጊዜ ታውቃለህ፣ አንተም እንደኔ ሁላችንም እናውቃለን። ኦሮሞ አማራ አሁን ያለው ልዩነት በመካከላችን የለም። ዛሬ ያንን ነገር purposely ለፖለቲካ ጥቅም ብለው specially አሁን ደግሞ ከፋኖ ጋር ትግል ውስጥ ስላሉ ኢህአዴግ ብልጽግና ማለት ነው፣ የኦሮሞ ህዝብ እንዲደግፋቸው የኦሮሞ ህዝብ ድጋፍ ለማግኘት እነኚህ ያደራጁትን በገንዘብ ያቋቋሙትን ፋኖዎች ተጠቅመው የኦሮሞ ልጆችን እያረዱ ናቸው ማለት ነው። ኦሮሞ ህዝብ ሆ ብሎ ተነስቶ ፋኖ ላይ እንዲያምስ ማለት ነው። ይህንን ፖለቲካ ጥቅም ለማግኘት so ኦሮሞም በዚህ ጊዜ ማድረግ ያለበት፣ ማወቅ ያለበት ድራማ መሆኑንና ኦሮሞን እየገደለ ያለው normal የሆነ ፋኖ ሳይሆን እነ ሽመልስና እነ አብይ ያቋቋሙት ፋኖች መሆኑን ማወቅ እንዳለበት በዚሁ አጋጣሚ መናገር እፈልጋለሁ። በኦሮሚያ ክልል በሌላ angle ደግሞ በኦሮሞ ነጻነት ግንባር ስም የኦሮሞ ነጻነት ግንባር ልብስ ለብሰው አማራዎችን የሚያሳድዱ፣ አማራዎችን የሚረሽኑ፣ አማራዎችን የሚገሉ፣ አማራዎች ከኦሮሚያ ክልል እንዲፈናቀሉ የሚያደርጉት እነኚህ መንግስት ያቋቋማቸው ሸኔዎች ናቸው ማለት ነው። የአማራ ህዝብ፣ የአማራ ወንድሞቻችን ይህንን እውነታ ማወቅ አለብን። ይህንን እውነታ ላይ ተስማምተን አንድ ላይ እኛ እርስ በርሳችን ላይ ሳይሆን ትግላችንን ማድረግ ያለብን እነኚህ ሸኔ የሚለውንም ፋኖ የሚለውንም ድርጅት አቋቁመው ከመደበኛው አደረጃጀት ውጪ አቋቁመው እኛን የሚያፋጁ እነኚህ Prosperity Party PP ላይ አንድ ላይ ሆነን እጅ ለእጅ ተያይዘን መታገል ትግላችንን ማጠናከር አለብን ማለት ነው። ስለዚህ አሁን እኔ አሁን ስለ ሽመልስና ሰኚ ስለፈረሙት ነገር ይሄ የህፃናት ጨዋታ ስለሆነ እኔም ባትጠይቀኝም ደስ ይለኛል። ምንም ሚዲያ ለሚዲያም የማይመጥን ተራ ነገር ጨዋታ ስለሆነ ዝም ብሎ ምንም
ምን ማለት ነው? ለሚዲያ አይመጠንም ሲባል እንግዲህ የሰላም ስምምነት ተፈረመ ተብሎ ብሔራዊ ቴሌቪዥኖችም የክልል ቴሌቪዥኖችም እንግዲህ የስርዓቱ ደጋፊ የሆኑ አንዳንድ ሚዲያዎችም በዚህ በዲጂታል ሰራዊት የተሰማሩትም ትልቅ አጀንዳ አድርገውታል። ሰኚ የሰላም ስምምነት ተፈረመ የልጅ ጨዋታ ነው ሲባል ምንም ፋይዳ የለውም ነው? ምንም የሚያመጣው በኦሮሚያ ክልል ላለው ምንም የሚያመጣው ነገር የለም ነው?
ኦሮሞ ነጻነት መሳይ የለም፣ ምንም ጥቅም የለውም። ጫወታ ለኛ እየተጫወተ እየቀለድን እያሳቁን እኛ እያዝናኑን ነው፣ እየተዝናናንበት ነው። ደስ ይላል። ለጫወታ ጥሩ ነው፣ ልንስቅ ይጠቅመናል። ከዚህ ውጪ ኦሮሞ ነጻነት ግንባርን ወክሎ መፈረም የሚችል ጃልመሮና ጃል ሰኚ ጃል ገመቹ አቦዬ ብቻ ናቸው። በቃ የድርጅቱ መሪዎች ኦሮሞ ሕዝብ የሚያውቀው እኛ እየደገምን ያለ ነው። ትግሉን እየመሩ ያሉ ትግሉን ያቋቋሙት እነኚህ ሁለት ግለሰቦች ስለሆኑ ከነኚህ ውጭ የሚመጣ ሌላ ማንም ምንም በምንም ምክንያት ስልጣን ሊኖረው አይችልም። ሁለት ድርጅት በአንድ ስም መኖርም አይቻልም። By the way እኛ ሀገር ስለሆነ ነው እንጂ እነ ሽመልስም እውቀት ቢኖራቸው ችሎታ ቢኖራቸው እነኚህ ሰዎች ከዛ ከተገነጠሉ በኋላ በሌላ ስም አደራጅተው ከኦሮሞ ነጻነት ጋር እንዲታገሉ ማድረግ ነበረባቸውና በዚህ ትግል በዚህ ስም እንዲደራጁ ማድረጋቸው ራሱ ለመጠቀም መሞከራቸው ራሱ የእውቀት ማነስ፣ ሀገሪቷን የሚመሩበት እውቀት ምን እንደሚመስል prove ከማድረግ ውጭ ምንም የሚጠቅመው ነገር የለም ማለት። ስለዚህ 100% እሱ እኛ የኦሮሞ ነጻነት ግንባር አመራሮች ከፈረሙ ብቻ ነው የእርቅና የሰላም ስምምነት ተፈጽሟል ብለን የምናምነው ማለት ነው። ይህ ደግሞ በታንዛኒያ
ምናልባት ለሚ አቶ ለሚ ጃልመሮና ጃልሰኚ የየራሳቸው ደጋፊ የላቸውም ወይ? በዚህ በኦሮሞ ነጻነት ሰራዊት ውስጥም ሆነ በኦሮሞ ነጻነት ግንባር የውጭም ብዙ ደጋፊ ያለው ነው። ኦሮሞ ነጻነት ግንባር አንጋፋ የሆነ ድርጅት ነው።
የለም የለም።
አላማው ምንድን ነው የሚባለው ሌላ ነገሩ ነው። አሁን ይዘው የወጡት መዋቅር የለም። አሁን ይዘው የወጡት ሰራዊት የለም።
No, no.
ጃልሰኚ ምናልባት ብቻቸውን አንድ ግለሰብ ብቻ ነው የወጡት።
No, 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 መሳይ፣ በአንድ ድርጅት ስም ሁለት ድርጅት ሁለት ሰው ኃላፊ መሆን አይችልም። የትም ሀገር ማለት ነው። እኛ ሀገር ብቻ አይደለም፣ የትም ሀገር በአንድ ድርጅት ስም ሁለት ሰዎች ኃላፊ መሆን አይችሉም። ህጉም አይፈቅድም፣ system ኡም አይፈቅድም መሳይ። ስለዚህ ደጋፊ ያላቸው ደጋፊ ያላቸው ተከታይ ያላቸው ለሚለው ነገር ራሱ አይሰራም። Ideology ራሱ አይሰራም። የኦሮሞ ነጻነት ግንባር ራሱን የቻለ ድርጅት ነው። የድርጅቱን አካባቢ፣ የድርጅቱን አሰራር፣ የድርጅቱን አመራር የሚከተል ማንኛውም ወታደር የድርጅቱ ወታደር ይባላል። ያንን መከተል ያልቻለ እነሱን ትቶ የወጣ ሰው በእነሱ ስም ምንም መንቀሳቀስ አይችልም። ህጉ አይፈቅድም። Illegal ነው። ምንም የህግ መሰረት የለውም። ምንም በምንም ምክንያት ማለት ነው። አንተ ደጋፊ ይዘህ ዛሬ የራስን እኔም ኦሮሞ ነጻነት ግንባር ነኝ፣ አንተም ደጋፊ ይዘህ እኔ ኦሮሞ ነጻነት ግንባር ነኝ የምትለው ነገር አይሰራም። ህጉ አይሰራም። ህግ የሌለበት ሀገር ስለሆነ ነው እንጂ ህጉ አይሰራም።
አሁን የኦሮሞ ነጻነት ሰራዊት በህግ የተመዘገበ አይደለም። አሁን እዚህ ላይ ስለ ህግ ማውራት ይቻላል ወይ? ምክንያቱም የኦሮሞ ነጻነት ሰራዊትም በህግ ተመዝግቦ ይሄ ነው አዛዡ፣ ይሄ ነው መሪው፣ ይሄ ነው በሚል የሚታወቅ አይደለም። ያው ነፃ ለማውጣት ራሱን አደራጅቶ የሚታገል እንደሆነ ይታወቃል። ከዚህ አንጻር ስለ ህግ ማውራት ይቻላል ወይ? በህግ ባልተደራጀ፣ በህጋዊ መንገድ ያልተንቀሳቀሰ ከሆነ።
በጣም በጣም ይቻላል። ስሙን እኮ ስሙ ይሄ የኦሮሞ ነጻነት ግንባር እኮ ከሰኚ ጋር አልተጀመረም። ቀድሞ የተጀመረ ስም ነው። የኦሮሞ ነጻነት ግንባር የሚለውን ስም መቼም እነዚህ መሳሪያ ይዞ ገዢውን ፓርቲ ለመጣል የሚንቀሳቀስ አካል መመዝገብም የለበትም። ገዢው ፓርቲ ከገዢው ፓርቲ ጋር እየታገለ ለመታገል እቅድ እያለ ከአንተ ጋር እታገላለሁና ጫካ ገብቼ ከአንተ ጋር ልታገል ነው እና ፍቃድ ስጠኝ ብሎ ሊጠይቅ ነው እንዴ? ስለዚህ ህጋዊ ፍቃድም አያስፈልግም። አንድ ዓላማ ይዞ የሚያስኬድ ሀገሪቷን የሀገሪቷ ያለችበትን ችግር ማስተካከል፣ ህዝቦቿ የሀገሪቱ ህዝቦች ካሉበት ችግር ማላቀቅ የሚችል ዓላማ የያዙ ግሩፖች ተደራጅተው ራሳቸው በራሳቸው መካከል የሚያቋቋሙት ድርጅት ነው ነጻነት ትግል ማለት ነው። ስለዚህ ይህንን ስም ኦሮሞ ነጻነት ግንባር ቀድሞ ያንን ስም ይዞ ትግል ጀመረ። ማንኛውም በዛ ስም ለመቀጠል ድርጅቱ መዋቅር ስር መሆን ግድ ነው ማለት ነው። ከድርጅቱ መዋቅር ስር ካልሆነ በዛ ስም መንቀሳቀስ አይችልም። ገብቶሃል መሳይ? ስለዚህ
ለምሳሌ አሁን ጃልማሮን የድርጅቱ ሊቀመንበር፣ የኦሮሞ ነጻነት ሰራዊት ዋና አዛዥ ነው። ያንን እውቅና የሰጠው ማን ነው? በህግ የተደነገገ ነው? በህግ የተያዘ ነው? ጃልሰኝ መጥተው እኔ ነኝ ቢሉ አይደሉም ብሎ የሚከለክላቸው፣ በህግ የሚያግዳቸው አሰራር አለ? ያ በሌለበት ማን ነው እስቲ?
አለ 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 አለ። አባኦ ወቦ የሚለውን ድርጅት ያቋቋሙት፣ constitution ያወጡት፣ አስተካክለው update አድርገው ያወጡት ጃልመሮ ድርባ ናቸው። ጃልመሮና በእነሱ የሚመራ ካቢኔ ነው ማለት ነው። ስለዚህ ያ ደንብ፣ ያ መተዳደሪያ፣ ያ ideology የነሱ ideology ነው ማለት ነው። እነሱ ብቻ ናቸው ያንን ስም መጠቀም የሚችሉ። ማንም ሰው መጥቶ ከውጭ መጥቶ ማለት ነው ያለ እነሱ ፍቃድ ማለት ነው። እነሱ ደግሞ የትጥቅ ትግል ለመጀመር ፍቃድ መመዝገብ አያስፈልግም። By the way ማን ይመዘግባል ለትጥቅ ትግል ማለት ነው? የትጥቅ ትግል ማለት በኃይል ገዢውን ፓርቲ አስወግደ መልካም አስተዳደርን፣ የህግ የበላይነትን፣ የህዝቡን ነጻነት ለማስፈን የምታቋቁመው መዋቅር ነው እንጂ ገዳዩ ትግል የምታካሄድበት መንግስት ፍቃድ የሚሰጥ አይደለም። ፍቃድ ሊሰጥ የማይገባ፣ ፍቃድ ሊጠየቅ የማይገባም። ስለዚህ አሁን የኦሮሞ ነጻነት ግንባር ቀድሞ በዛ ስም ተደራጅቶ ኃላፊነታቸውን መወጣት፣ አመራር መስጠት ስለጀመሩ ጃልመሮ ማለት ነው። ከነሱ ውጪ ማንም ሰው ያለ እነሱ እውቅና ያንን ስም መጠቀም ገብቷል መሳይ? ማንም ያንን ስም
ማን ነው ይህንን የሚከለክለው? ይህን የሚከለክለው አስፈጻሚው እንግዲህ እንዲህ አይነት ነገር አይችልም ሲል የትኛው ህግ ነው? የት ሀገር የሚሰራ ህግ ነው? ምክንያቱም ግልጽ እንዲሆንልን ነው።
ህዝብ እኮ አሁን እኛ አንፈቅድም። ህዝቡ ትክክለኛው የቱ ነው፣ original ኡ የቱ ነው፣ fake ኡ የቱ ነው ብሎ ስለሚለያይ ህዝቡ ያውቃል። አሁን ማን እንደሆነ ስለሚያውቅ ህዝቡ የራሱን ይወስናል ማለት ነው። እነኚህ ሰዎች አሁን ህግ ማለት እኮ ህግ በራሱ የራሱ ሳይንስ ነው ህግ ማለት። ስለዚህ እኛ ሰዎች የሚያደርጉትን ብቻ ሳይሆን ሳይንስ ስለሆነ የህግ ሳይንስ ምን ይላል ነው፣ የአስተዳደር ሳይንስ ምን ይላል የሚለው ነገር ነው ማየት ያለብን መሳይ። ወደ አስተዳደር ሳይንስ ስንመለስ በኦሮሞ ነጻነት ግንባር ስም ሀገር መምራት ወይ ደግሞ ተቃዋሚውን ድርጅት መምራት የሚችለው ድርጅቱን ያቋቋሙት አመራሮችና በእነሱ የተወከሉት አካላት ብቻ ነው። እንደዚህ ነገሮች ሲመጡ ማየት ያለብን ህጉ ምን ይላል፣ መሰረታዊ መሪዎች ምን ይላሉ ብለን ነው ማየት ያለብን እንጂ የህዝብ ፍላጎትን ማየት የለብን። ህዝብ እኮ የመሰለው ሊናገር ይችላል። Specially በአሁን ጊዜ ምንም እውቀት የሌለውም አክቲቪስት ሆኖ የፈለገ ነገር የሚያወራበት፣ የፈለገ ነገር የሚናገርበት፣ ሚዲያ ከፍቶ ሁሉም የፈለገውን የሚናገርበት ጊዜ ስለሆነ እኛን የሚያዋጣን ትክክለኛው የህግ አካሄድ ምንድን ነው? ህግ ምን ይላል? ሳይንሱ ምን ይላል? ገብቶ አይደለም? ህግ ሳይንስ ስለሆነ እሱ ነው ይህንን ነገር መልስ የሚሰጠው። ለጠየቅን ጥያቄ ህግ ምን ይላል? ተቃዋሚ ድርጅቶች አቋቋም እንዴት መሆን አለበት? ማንም ሰው በአንድ ድርጅት ስም ተነስቶ መቋቋም ይችላል። ህግ የሚለው ነገር አለ። ያንን የህግ መሪዎችን መከተል አለብን ማለት ነው። በዚህ አካሄድ በኦሮሞ ነጻነት ግንባር ስም ማንኛውም ሰው ያለነሱ እውቅና መንቀሳቀስ አይችልም። ህጉ አይፈቅድም። ህጉን መሰረት አድርጌ ነው ህጉን የሚያስፈጽም ሰው አለ።
የድርጅቱ መተዳደሪያ ደንብ ነው የማይፈቅደው ማለት ነው።
ህግ ራሱ መሰረታዊ ህጎች የድርጅቶች የተቃዋሚ ድርጅቶች አመሰራረት ሳይንስ ideology ራሱ አይፈቅድም። ሳይንስ ህግ እኮ ሳይንስ ነው ብያለሁ። ዝም ብሎ ሰው የፈለገ እንደፈለገ ማድረግ፣ እኔ እንደዚህ ነኝ፣ እኔ አባው ነኝ፣ እኔ ኦነግ ነኝ፣ እኔ እንደዚህ ነኝ ብሎ ማንም ሰው መነሳት አይችልም። አሁን ለምሳሌ ጃል ገመቹ አቦዬ ምክትል ናቸው አይደለም? ዛሬ ተነስቶ እኔ ነኝ ማለት አይችሉም። እነሱም ጃል ገመቹም እንደዚሁ የሚያደርጉ አይደሉም። ትልቅ ሰውዬ ናቸውና አያደርጉም። ግን ማንም ማድረግ በአሁን ሰዓት ማለት ነው በኦሮሞ ነጻነት ግንባር ስም መንቀሳቀስ የሚችል፣ መፈረም የሚችል፣ መዋዋል የሚችል፣ መወሰን የሚችል በጃል መሮ ድርባ የሚመራ ድርጅትና ጃል መሮ ብቻ ነው ማለት ነው። ስለዚህ ህግን ነው ማየት ያለብን መሳይ፣ ህግ ነው። ሰኚ ያደረገው ነገር ህግን የሚጋጭ ከሆነ ተቀባይነት የለውም። ሀገራችን ውስጥ ያለውን የህግ አተረጓጎም የህግ አፈጻጸምን ማየት የለብንም። ሀገራችን ውስጥ አቤት የምትልበት የምጠይቅበት ህግ የለም። የህግ የበላይነት ዜሮ ነው ታውቃለህ። ስለዚህ ስለ ኢትዮጵያ ስናወራ ስለ ኢትዮጵያ የኢትዮጵያ የህግ አፈጻጸሞችን ሂደቶችን አይተን መናገር የለብንም። መሰረታዊ ህጎች ምን ይላሉ? ይህንን ድርጅት ማን ነው ያቋቋመ? ማን ነው መምራት የሚችል? ይህንን ስምስ ማን መጠቀም ይችላል? ማን መጠቀም አይችልም? ህግ ምን ይላል የሚለውን
በኢትዮጵያ ፓርላማ ሽብርተኛ ተብሎ የተፈረጀ ነው፣ እስካሁንም አልተነሳም እና ከህግ አንጻር የኦሮሞ ነጻነት ሰራዊትን እንዲህ ነው እንዲያ ነው ብሎ መፈረጅ የሚቻል አይመስለኝም። በአሁን ባለው የኢትዮጵያ ህግ መሰረት ምናልባት በፓርቲው በድርጅቱ የመተዳደሪያ ደንብ መሰረት እንደዚህ አይነቱ ነገር ህገ ወጥ ነው ብሎ በድርጅቱ አሰራር መግለጽ የሚቻል ይመስለኛል። ከዛ ባለፈ ግን የኢትዮጵያ ህግማ ያው ሽብርተኛ ብሎ የፈረጀው አካል ጋር እንዲህ አይነት ስምምነት ራሱ መደረጉ የዛሬውን የሽመልስ አብዲሳና የጃልሰኝን ስምምነት አንድም ህገ ወጥ ነው የሚያሰኘው ምንድን ነው? በፓርላማ እስካሁን ህገ ወጥ ወይም ደግሞ ሽብርተኛ ተብሎ የተፈረጀ ነው። ያ ፍረጃ ባልተነሳበት ይሄ ስምምነት መደረጉ በራሱ አጠያቂ ሆኗል። ለማንኛውም ምን ፋይዳ አለው? ይሄ የዛሬው ስምምነት ምን ፋይዳ አለው? በኦሮሚያ ላይ ሰላም ሊያመጣ ይችላል?
የፓርላማ የምትለው አሸባሪ ነው ብሎ ያልከው ላይ መልሼልህ ወደ ጥያቄ እመለሳለሁ። ማንኛውም የኢትዮጵያ ፓርላማ ውሳኔውን ኦሮሞ ነጻነት ግንባርና አሸባሪ ነው ብሎ መወሰን effective አይደለም። በህግ ፊት ተቀባይነት የለውም። በህግ ፊት ተቀባይነት ቢኖረው እኮ በታንዛኒያ የኦሮሞ ነጻነት ግንባር አመራሮች ከአሜሪካ አምባሳደሮች ጋር፣ ከአውሮፓ፣ ከኖርዌይ ወኪሎች ጋር ሲደራደሩ ነበር። አሜሪካኖች እኮ ከአሸባሪ ጋር አይደራደሩም። ዛሬ ተደራደሩ ብለውም ጫና አይፈጥሩም ነበር። ኦሮሞ ነጻነት ግንባር ኢትዮጵያ ፓርላማ ዝም ብሎ ተራ ፓርላማ ስለሆነ እንደዛ ብሎ ስለተናገረ active ነው effective ነው ማለት አንችልም። ይህን አሁንም ወደ ህግ ነው የምመልስ። አሸባሪ ለማለት አሸባሪ የሚያሰኙ የህግ ምክንያቶች ሊኖሩ ይገባሉ። መሳይ፣ ያንን መስፈርቶች ሲያሟላ ዓለምም እኮ መደገፍ አለበት፣ አሜሪካን መደገፍ አለበት። እኛ ከአሜሪካ በላይ ሽብርን እንዋጋለን እንዴ? አሜሪካ እኮ ኦሮሞ ነጻነት ግንባርን ሄዳ በሄሊኮፕተር ጃልመሮን ከዛ ያወጣች እኮ አሜሪካ እኮ ነች ወደ ታንዛኒያ የወሰደች። ስለዚህ እነሱ ሽብር ብሎ ሳይሆን እንደ ነጻነት ታጋይ እየቆጠሩ ባሉበት ጊዜ የኢትዮጵያ ፓርላማ ወሬ እኮ ነው። የኢትዮጵያ ፓርላማ እንዴት እንደተደራጀ እንዴት እንደሚወስን እናውቃለን። ማንም ሰው ሊያስረዳን አይገባም። በጣም እናውቃለን ማለት ነው። በጣም እኔ እኮ የኢትዮጵያ ፓርላማ አሰራርን ከፓርላማው በላይ አውቃለሁ እኔ ራሴ ማለት ነው። Forged ዝም ብሎ ህግን የሚጻረር፣ ዝም ብሎ ገዢ ፓርቲ አድርግ ያለውን የሚያደርጉ፣ እንደ ከብት የሚነዱ ፓርላማ አባላት ናቸው። ይቅርታ አድርግልኝና ማለት ነው። ስለዚህ የእነሱን ነገር አይተን መቃወም የማይችሉ የተወሰኑ ለህዝብ ጥቅም ብሎ ኃላፊነታቸውን በአግባቡ ለመወጣት የሚታገሉ እኮ ከፓርላማ ውስጥ ተለቅመው የታሰሩ መከራቸውን እየበሉ ነው ያለው። ስለዚህ የኢትዮጵያ ፓርላማ ለመኖር ላለመታሰር ብለው መንግስት የሚፈልገውን ነገር የሚፈጽሙ ናቸው እንጂ ፓርላማ አይደለም። ፓርላማ ነው ማለት አልችልም እኔ። የተመረጡበትም መንግስትን ከተቃወሙ ማታ ከቤታቸው ተወስደው ይረሸናሉ፣ ይታሰራሉ። ስለዚህ ፓርላማው ራሱ የታሳሪ ፓርላማ ስለሆነ ምንም ስለ ሽብር ጉዳይ መወሰንም አይችልም የኢትዮጵያ ፓርላማ ማለት ነው። ስለዚህ ጉዳይ ስንመጣ፣ ስለ ሰኚና ስለ ኦሮሞ ነጻነት ግንባር ስንመጣ አሁን መሳይ በአጭሩ በኦሮሞ ነጻነት ግንባርና በኦሮሚያ ክልላዊ መንግስት መካከል የተፈጸመ የእርቅ ስምምነት የለም። አንድ ሲጀመር ከኦሮሞ ነጻነት ግንባር ጋር መፈራረም የምችለው የፌዴራል መንግስት ነውና ሽመልስ አይደለም። ሽመልስ አይችልም። የክልል መንግስት ፕሬዝዳንት ማለት በ parliamentary government system ውስጥ ሀገርን መወከል የሚችለው ፌዴራል መንግስቱ ነው። እነዚህ እኮ ከመንግስት አገዛዝ ውጭ ያሉ መንግስት አካል ያልሆኑ ናቸው። ኦሮሞ ነጻነት ግንባር ማለት ነው። መሆን ያለበት በፌዴራል መንግስት ደረጃ ነው። ፊርማ መፈረም ያለበት በፌዴራል መንግስት ደረጃ ነው። ቢሆን ራሱ ትንሽ የሚመስለው ማለት ነው። ስለዚህ ሽመልስ የመፈረም ስልጣንም የለውም። ሽመልስ መፈረም የሚገባው ከጃልመሮ ጋር ነው። መፈረም ቢችል እውነት እውነት እርቅ ቢሆን ከጃልመሮ ጋር ነበረ። እንደገና ደግሞ የታሰሩ በነሱ ቁጥጥር በነሱ ካምፕ ባሉ ሰዎች ጋር የሚፈርሙት ፊርማ ደግሞ effective መሆን አይችልም። ስለዚህ ይህ ነገር የህፃናት ጫወታ ነው ብለን ብንተው መልካም ይመስለኛል። መሳይ።
ምናልባት የክልል ያው የኦሮሞ ነጻነት ሰራዊት የሚንቀሳቀሰው በኦሮሚያ ክልል ነው። በኦሮሚያ ክልል እስከሆነ ድረስ የፌዴራል ጉዳይ አይደለም፣ ከክልሉ መንግስት ጋር መነጋገር ይችላል የሚለው የተወሰነ ነገር ሊኖር ይችላል። ነገር ግን ይህንንም የሚጥሰው ምንድነው? ያኔ ታንዛኒያ ላይ የተደራደረው በፌዴራል መንግስት ደረጃ ነው። እነ ሬድዋን ሁሴን እነ ጌዲዮን ጢሞቴዎስ ናቸው ሄዱት። ስለዚህ የፌዴራል መንግስት በዛ ደረጃ ተደራድሮ አሁን ከሽመልስ አብዲሳ ጋር መደረጉ አብይ አህመድ አገዛዝ አካባቢ ያለው መደናገርና ግራ መጋባትንም ሊያሳይ ይችላል። ግን አቶ ለሚ፣ የዛሬው ስምምነት ምን ፋይዳ አለው? እንደው እና አብይ ለምን ፈለጉት? ምን ያመጣል? እንግዲህ ዋናው የኦሮሞ ነጻነት ሰራዊት አመራር እዛ ካለም ይሄ የተለመደ ነው። ያኔ ህወሓት ኢህአዴግም ከኦብነግ ከኦጋዴን ብሔራዊ ነጻነት ግንባር ጋር ከአምስት አመራሮች ጋር ተፈራርሟል። ምንም የመጣ ነገር የለም። ዋናው የድርጅቱ መዋቅር መጨረሻ ላይ ወደ አገር ቤት የገባው ነው። ስለዚህ ከግለሰቦች ጋር የሚደረግ ስምምነት ለምንድን ነው እንደነዚህ አይነት ምናልባት እና አብይ ከህወሓት ኢህአዴግም የተማሩት እንዳልሆነ የሚያሳይ ክስተት ነው ብሎ መውሰድ ይቻል ይሆናል። ግን በእናንተ ግምት፣ በእናንተ መረዳት የዛሬው ስምምነት ምን ፋይዳ አለው? እና አብይ አህመድ ለምን ይህንን ፈለጉት? እያወቁ ከሆነ የኦሮሞ ነጻነት ሰራዊት ከዋናው መዋቅር ጋር ካልተደራደሩ እኚህን ግለሰብ ይዞ በመምጣት ምን እናገኛለን ብለው ነው በዚህ ደረጃ ጉዳዩን ሰፊ ትኩረት የሰጡት?
የፈረሙት እውቀት በማነስ ነው። የእውቀት አመራር የላቸውም። የህግ እውቀት የላቸውም። ከማን ጋር መፈረም እንዳለባቸው አያውቁም። የሚመክራቸው ባለሙያ የለም። በዚህ ነው ምክንያቱ። ጥቅም አለ ወይ? ምንም ጥቅም የለውም። ዜሮ፣ ከዜሮ በታች negative ነው ማለት ምንም ጥቅም የለውም። እነሱ ያሰቡት maybe ፊደል ያልቆጠሩ እናቶቻችንን፣ አባቶቻችንን፣ ሽማግሌዎችን፣ ባልቴቶችን ለማታለል እና ታርቋል ብሎ ሰዎቹን ለማዋሸት ወይም ለማታለል ብሎ ያቀዱት ነው። አሁን ግን ኦሮሞ ህዝብ 99% aware ሆነዋል፣ ያውቃል ይህ fake መሆኑን ማለት ነው። ስለዚህ ምንም ጥቅም ሊያገኙበት የምችልም አይደለም። ጥቅም ሊያገኙበት የምችለው ከዋናው አሁን ለምሳሌ ዛሬ እነሱ እየተፈረሙ ነገ ጦርነት ቢሆኑ ከኦሮሞ ነጻነት ግንባርና መንግስት ጋር ውጊያ አለ ብሎ ሲናገሩ ምን ሊናገሩ ነው እነኚህ ሰዎች ማለት ነው? አሁን ነገ ኦሮሞ ነጻነት ግንባር ጋር የሚነሱ ትግሎች፣ የሚደረጉ የጦር ዘገባዎችን ምን ብለው ሊዘግቡ ነው? አሁን ነገ እርቅ ተፈጽሟል፣ ታርቀዋል ብለው ነው አይደለም? ምን ሊዘግቡ ነው? ነገ እናያለን። እንግዲህ ነገ ምን ብለው ዛሬ ኦሮሞ ነጻነት ግንባር ከመንግስት ጋር ታርቀዋል ብለው ተፈራርመዋል ብለው ከተናገሩ ነገ አንድ ነገር ሲፈጸም ምን ብለው እንደሚናገሩ እንሰማለን አብረን መሳይ። ምንም effective አይደለም።
እንግዲህ አቶ ለሚ፣ ምናልባት ይሄ ስምምነት በኦሮሚያ ክልል ሰላም ያመጣል ብለው እና አብይ በሰፊው እየተናገሩ ነው። አንዱም እቅዳቸው ያው ፋኖ ኃይሎች ተጠናክረው የተዋጉ ነው። የአገዛዙን ሰራዊት በአማራ ክልል ላይ ምንም አይነት አቅም እንዳይኖረው አድርጓል። ያው በድሮንና በጀት ነው የአብይ አህመድ አገዛዝ በአሁኑ ሰዓት ህልውናው ያለው። ኦሮሚያ ክልልም በተመሳሳይ እንዲህ አይነት ጥቃት በመፈጸም ነው ምናልባት የኃይል የበላይነት አለኝ ብሎ የሚያምነው። አላማውም በአማራ ክልልም ተመሳሳይ ነገር እንዲኖር ያንንም ታሳቢ አድርጎ የተካሄደ ሊሆን ይችላል። እንዲህ አይነት ከልብ ያልዘለቀ፣ ወደ ታች ያልወረደ፣ ዝም ብሎ ላይ ላዩን እና አብይ ለፖለቲካ ማሳመሪያና ለምዕራባውያን ማደናገሪያ ብለው የሚጠቀሙት ካልሆነ በስተቀር እንዲህ አይነቱ ስምምነት የሚያመጣው ፋይዳ እንደሌለ ብዙዎችም እየተናገሩት ይገኛሉ። ግን የኦሮሞ ሕዝብ ምን ማወቅ አለበት? ዛሬ እንዲህ አይነት ስምምነት ተፈራርመናል፣ የኦሮሞ ልጆች አንድ ላይ ሆነዋል የሚል ስብከቶችን ነው እየሰማን ያለ ነው። ምንድን ነው ማወቅ ያለበት የኦሮሞ ህዝብ?
የኦሮሞ ህዝብ ማወቅ ያለበት ኦሮሞ ህዝብ፣ አማራ ህዝብ ሰላም ፈላጊ ነው። እርግጠኛ ሆኜ የምናገረው ማለት ነው። ግን fake የሆነ ሰላም ሳይሆን ትክክለኛ ሀገሪቱን ማዳን የሚችል ሰላም፣ እርቅ ይፈልጋሉ። አሁን ህዝቡ በሰቆቃ በመከራ ውስጥ ነው ያለ። ህዝቡ ሰላም ይፈልጋል። ኦሮሞ ህዝብ፣ አማራ ህዝብ ለሰላም መቆም አለባቸው። ስለ ሰላም ማንም ጥያቄ የለውም። ማንም ሰላም ፈላጊ ነው። ግን እነኚህ እነ አብይ ሽመልስ የምንላቸው በእኛ ስም በኦሮሞ ስም የሚነግዱ ግለሰቦች ሰላምን አይፈልጉም። ለምን ሰላም እንደማይፈልጉ ልንገርህ። ሰላም ከመጣ፣ ድርድር ከመጣ ህዝብ የሚወዳቸው እንደ ጃልመሮ ሌሎች ከአማራ ክልል ሌላም ቢሆን ወደ ስልጣን ሲመጡ maybe የነኛን ስልጣን ይቀማሉ ብሎ ስለሚያስቡ ፍጹም እነኚህ ሰዎች ወደ እንትን እንዲመጡ አይፈልጉም። ከፈለጉ መሳሪያቸውን አስቀምጠው እጅ እንዲሰጡና በቃ ተመልሰው የመንግስት ደጋፊ ሆነው እንዲቀጥሉ ማስገደድ ነው እነሱ የሚፈልጉ። ሰላም ለነሱ ይህ ነው። ሰላም ግን እንደዚህ አይደለም። ለሰላም ማጣት ምክንያት የሆኑ ነገሮችን መቅረፍ፣ መወያየት፣ መነጋገር፣ ሀገሪቷን እዚህ ደረጃ ለዚህ ውድቀት ያደረሰው ምንድን ነው? በዚህ ያ ነገር እልባት ማግኘት አለበት። ያ ነገር እልባት ማግኘት አለበት። ስለዚህ እነኚህ የእነ ሽመልስ አብዲሳ fake ድራማዎችን አይቶ ኦሮሞ ህዝብ የተሸወደ አይደለም። ኦሮሞ በጣም aware ነው፣ ያውቃል። By the way ማንም የተቀበለ የለም። የብልጽግና ደጋፊዎች ናቸው ይህን እየደገፉ እየጻፉ እንትን የሚሉ ከዛ የሚበሉ ናቸው። የመሬት ነጋዴዎች፣ የመሬት ዘራፊዎች፣ በኦሮሞ ስም መሬት የዘረፉና ሀገሪቱን በመዝረፍ ላይ ያሉት ሰዎች ናቸው ይህንን ነገር እንትን እያደረጉ ያሉ ማለት ነው። ስለዚህ እኛ ኦሮሞ ምንም እንደዚህ አይነት ድራማዎች ብዙ ጊዜ ነው የድራማ የተመላለሰው። ኦሮሞ ነጻነት ግንባርን ጨርሰናል፣ እንትን አድርገናል፣ ምን አድርገናል እያሉ በየጊዜው። አሁን ደግሞ እንዲያውም ጥሩ አጋጣሚ ፈጠረ ለኦሮሞ ህዝብ፣ ለአማራ ህዝብ ቢሆን ውሸታቸው የተረጋገጠበት ሰነድ ነው ያ ትናንትና ሰነድ። ነገ ምን እንደሚሉ እንሰማለን። ነገ ተኩስ ሲኖር ወይም ጦርነት ሲኖር ሁለተኛ ስለ ኦሮሞ ነጻነት ግንባር ካወሩ እነኚህ ሰዎች የመጨረሻ ውሸታቸው በዚህ አለቀላቸው ማለት ነው። ማንነታቸውን ገመናቸውን ያጋለጠ ስምምነት ነው የትናንትና ስምምነት፣ ዛሬ የፈረሙ ስምምነት ማለት ነው። ስለዚህ እኔ በጣም ነው ደስ ያለኝ። በጣም የተዋረዱበት ስምምነት ስለሆነ፣ ፍትህ የወጣበት ስምምነት ስለሆነ፣ fake መሆናቸው prove የተደረገበት ስምምነት ስለሆነ ኦሮሞ ህዝብም ይህንን ያውቀዋል። የማያውቅም የኦሮሞ ህዝብም ይህንን ማወቅ አለባቸው። ትግሉ እርቁም ምኑም መደረግ ያለበት በኦሮሞ ነጻነት ግንባር አመራሮችና በፌዴራል መንግስት መካከል ነው። በአማራ ነጻነት ግንባር ታጋዮች በፋኖችና በፌዴራል መንግስት መካከል ነው መሆን ያለበት። የክልል መንግስታት ይህንን የማድረግ ስልጣን የላቸውም። በፌዴራሊዝም government system የምትመራ ሀገር የክልል መንግስታት ሀገርን ወክሎ መፈረም አይችሉም። ለዛ ነው መሳይ።
እንግዲህ አቶ ለሚ፣ ምናልባት ባለፈው ታንዛኒያ በነበረው ድርድር አንዱ ድርድሩ የከሸፈው እና አብይ ይዘው የሄዱት የኦሮሞ ነጻነት አመራሮችን በጥቅም መደለል ነው። ስልጣን እንሰጣችኋለን፣ ሀብት እንሰጣችኋለን፣ ስለዚህ መሳሪያችሁን አስቀምጣችሁ ግቡ ነው። ያንን አንስማማም ተብሎ እንደፈረሰ እናስታውሳለን። ምናልባት ጃልሰኚ አሁን ተስማምተዋል ማለት ነው። ስልጣንና ሀብት ሊሰጣቸዋል። እንግዲህ ያን ቃል ስለተገባ ነው ወደዛ ካምፕ የሚሄዱት ብለን እንድንገምት ያደርገናል። ስለዚህ አሁን በቀጣይ ጃልሰኝን አንድ የሆነ ስልጣን ቦታ ላይ በኦሮሚያ ክልል ሊሆን ይችላል ልናገኛቸው እንችላለን። እንደዚሁም ሀብት ተሰጥቷቸው ሰላማዊ ብለው የሚኖሩትን ኑሮ ይጀምራሉ ማለት ነው። ቀጣዩ የጃልሰኝ መንገድ ወዴት ሊያመራ ይችላል?
በታንዛኒያ በተደረገው ስምምነት ላይ የሰኚ contribution የለበትም። By the way የሰኚ contribution የለበትም። ሁለተኛ ደግሞ በዛ ጊዜ ጠሩና እነኚህ አደራዳሪዎች እነ ጃልመሮን እነ ጃልገመቹን ጠሩትና ስልጣናችሁንም ቤትም የፈለጋችሁትን ነገር እንሰጣችኋለን፣ አሁን ጊዜው የኛ ነውና ኑና መሳሪያ አስቀምጣችሁና እነኚህ ፋኖች እንዋጋ ነው ያሉ። እኛ ከጀመራችሁ ከነሱ ጋር የጀመራችሁ እናንተ ናችሁ፣ ከነሱ ጋር ተዋጉ ነው ያሉ። እውነቴን ነው የምነግርህ መሳይ። አንዱ ኑ ፋኖን እንዋጋ አብረን ነው እነሱ በታንዛኒያ ውድድር ላይ ጃልመሮ ያቀረቡት የጥቅምና ፋኖን አንድ ላይ ሆነን ፋኖን እንዋጋ የሚለው፣ እነሱ ደግሞ የቀረቡት የኢትዮጵያን መሰረታዊ ችግሮች የምንፈታበት ነገር፣ መሰረታዊ የኦሮሞ ጥያቄ የሚመለስበት issue ላይ ነው እነሱ ለመወያየት የቀረቡ ማለት ነው። መንግስት ደግሞ ይዞ የቀረበው እነኚህ ideology፣ እነዚህ ሀሳቦች ስለሆነ በዚህ ነው ያ ነገር የፈረሰው። እነኚህ ደግሞ እነ ጃልመሮ ደግሞ የጥቅም ሰዎች ቢሆኑ በጣም በጣም ሊሸወዱ የሚችሉበት ሁኔታዎች ነበሩ። እዛ ላይ የፈለጉትን ነገር መደራደር የሚችሉበት ሁኔታ ነበረ። ግን እነሱ ለህዝብ የቆሙ፣ እውቀት እያላቸው ብዙ ነገር ማድረግ እየቻሉ ለጥቅም ሳይሆን ለህዝብ ጥቅም ብለው የቆሙ ስለሆኑ ያንን ስጦታ አልተቀበሉም። እኛ የታገልነው ለዚህ ስጦታ አይደለም። እኛ የታገልነው ይህንን ጥቅም ለማግኘት አይደለም። እኛ ለህዝቡ ጥቅም ነው የታገልነው። ያ የህዝብ ጥቅም ላይ እንነጋገር ነው ያለያያቸው ይሄ ነው። ሰኚን ስልጣን ሊሰጡት ይችላሉ የሚለው ዛሬም በድብቅ እየሰራ ነው። አሁን ይህንን ስምምነት ከፈጸሙ በኋላ ደግሞ ሊሰጡት ይችላሉ። ምንም ግን ከዚህ በፊት ኦፒዲኦ ከነበሩት ባለስልጣናት፣ ሹመት ላይ ካሉት ባለስልጣናት ውጭ የሚያመጣው ነገር የለም። እንዲያውም እሱ በጣም በኦሮሞ ህዝብ ዘንድ ምንም ተቀባይነት ስለሌለ እኮ አሁን በኋላ ማለት ነው እዛ አመራር ውስጥ ቢሆን ራሱ ስርዓቱ በጣም ተጎጂ ይሆናል እንጂ ስርዓቱ ተጠቃሚ መሆን አይችልም ከአሁን በኋላ ማለት ነው። Normal የሆኑ ያልተነካኩ ይሻላል ለስርዓቱ ራሱ ማለት ነው። አሁን ስርዓቱ ሰኚ ለሰኚ ስልጣን ሰጠ ማለት በኦሮሞ ህዝብ ዘንድ ተቀባይነት የሌለውን ሰው ስልጣን መስጠት ማለት ዞሮ ዞሮ የሚጎዳው ድርጅቱ ነው ማለት ነው። ስለዚህ ቢያደርጉም ኃላፊነት ቢሰጡም ባይሰጡም የሚያመጣው ለውጥ የለም መሳይ።
እንግዲህ አቶ ለሚ፣ ምናልባት ከእርሶ ጋር እውነት ለመነጋገር በብዙ ጉዳዮች ላይ ወደፊት በበርካታ አጀንዳዎች ላይ መነጋገር እንደምንችል ነው እንግዲህ ቀደም ሲልም በግል ስናወራ የተነጋገር ነው። በተለይም ደግሞ የኦሮሞ ሕዝብ እየደረሰበት ያለውን ስቃይ፣ በኦሮሞ ሕዝብ ስም አሁን እየተደረገ ያለው ከፍተኛ የሆነ ጭቆና፣ ሀብት ዘረፋ፣ በአዲስ አበባ ዙሪያ እየተደረገ ያለውን አጠቃላይ የሀብት ምንድነው ወደ አንድ አካባቢ የማከማቸት፣ ወደ ተወሰኑ group፣ ወደ ኦሮሞ ሕዝብ በሚል የሚገለጸው ሳይሆን ወደ ተወሰኑ የስርዓቱ ደጋፊዎች ጋር እየተደረገ ያለው የሀብት ማዛወርን በተመለከተ ብዙ መረጃ እንዳሎትም አውቃለሁና ከዛ አንጻር ወደፊት ብዙ ነገሮች እንደምንወያይ ተስፋ አደርጋለሁ። የኦሮሞ ነጻነት ሰራዊትን በተመለከተ አንድ የመጨረሻ ጥያቄ አቀርብና ለዛሬ ቆይታችን እናበቃለን ማለት ነው። የኦሮሞ ነጻነት ሰራዊት ምናልባት ምንድን ነው ዓላማው? ምንድን ነው እንደው ባጭሩ ምን እንዲመጣ ነው የሚፈልገው? ከኦሮሚያን የመገንጠል ነው? የኦሮሚያ ነጻ መንግስት እንዲመሰረት ነው ወይስ ፍትሃዊ ተጠቃሚነት እንዲኖር ነው? ምንድን ነው ዓላማው? የኦሮሞ ነጻነት ግንባር እስካሁን ከዛው ከእንትን ውስጥ ያላወጣው አለም የኦሮሞን ህዝብ የራሱን እድል በራሱ እንዲወስን የማድረግ ነው። ያ ምናልባት እስከ መገንጠል ሊሆን በግልጽ ተብራርቶ መቀመጥ የሚገባው ነው። ያው የሚታወቀውም ከኢትዮጵያ መነጠልን የሚፈልግ ለዛም የታገለ እንደሆነ ነው የሚገለጸውና የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር አንድ አይነት ከሆኑ ምንድን ነው ለምንድን ነው የሚዋጋው?
ይህ መሰረታዊ ጥያቄ ነው መሳይ። የኦሮሞ ነጻነት ግንባር ኦሮሞን ከሌሎች ብሔር ብሔረሰቦች ወጣ አድርጎ ለመምራት አይደለም፣ አይፈልግም። ምክንያቱም ኦሮሞ ነጻነት ግንባር የሚያውቁት የሚያምኑበት አካሄዳቸውን በጣም እንደ ደጋፊ በጣም በቅርበት እንደማውቃቸው ደጋፊ የእነሱን ideology እነግርሃለሁ። እኔ አሁን ኦሮሞ የሆንኩት እኔ ኦሮሞ መሆን እፈልጋለሁ ብዬ ፈልጌ አይደለም ኦሮሞ የሆንኩት። መሳይ፣ አንተ አማራ ከሆንክ detail እኔ አንተ ማን እንደሆንክ ባላውቅም ማለት ነው። እኔ አማራ ይሆናለሁ ወይ ደግሞ እንትን ይሆናለሁ ብለህ መርጠህ ያልሆንከው ነገር ነው። ስለዚህ በዚህ በኦሮሞ በአማራ ምናምን የሚለውን ነገር እግዚአብሔር በፈጠረው ጉዳይ ላይ ጣልቃ ገብተን አንዱን ከፍ ማድረግ አንዱን ዝቅ ማድረግ አስፈላጊ አይደለም። ኦሮሞ ግን ባለፉት ስርዓቶች በሙሉ የተጨቆነ ስለነበረ፣ እንደ ሰውም ያልተቆጠረበት ጊዜ ስለነበረ፣ በሀገሩ ላይ በሰላም መኖር ስላልቻለ ሁሉንም አቅፎ በአንድነት አቅፎ የሚኖር የተለየ ብሔረሰብ ነው ኦሮሞ ብሔረሰብ። ይህ ሁሉን አቃፊ የሆነ ብሔረሰብ በሰላም በሀገር ውስጥ መኖር ስላልቻለ ከሌሎች ብሔር ብሔረሰቦች ጋር እኩል የሚያደርገውን መብት እንዲያገኝና አንድ ኢትዮጵያ ሁሉም ዜጎች በእኩልነት በአንድነት ሊኖሩበት የሚችሉትን ኢትዮጵያ የኦሮሞ ነጻነት ግንባር ideology ውስጥ ያለው ደግሞ የኦሮሞ ሕዝብ መሰረታዊ ህጋዊ መብቶች እንዲከበሩ ነው የኦሮሞ ነጻነት ግንባር ዓላማ ማለት ነው። እውነቴን ነው የምነግርህ፣ የኦሮሞ ነጻነት ግንባር እሱ እንደዛ ነው፣ ለኦሮሞ ነው፣ ኦሮሞ ኦሮሚያ እንትን ሊያደርግ ነው ምናምን የሚለው ነገር የኦሮሞ ነጻነት ግንባር ideology አይደለም። እነኚህ ብልጽግናዎች በኦሮሞ ነጻነት ግንባር ላይ የሚያወሩት ወሬ ነው እንደዛ ማለት ነው። ስለዚህ አሁን ባለንበት ideology ደግሞ እንደዚህ ያለ ጠባብነትም አያስኬድም። አማራና ኦሮሞ ተጋብቶ ተደበላልቀዋል። ብዙ አመት አንድ ነው። ኦሮሞ ኦሮሚያ ክልል ውስጥ ብዙ አማራዎች አሉ። አማራ ክልል ውስጥ ኦሮሞዎች አሉ። አሁን ይህንን ነገር በዲኤንኤ ነው በምንድን ነው በምን ለያየት ማከፋፈል የማይቻል ስለሆነ ኦሮሞ ነጻነት ግንባር ይህንን ያውቃል። ስለዚህ የኦሮሞ ህዝብ በኦሮሞነቱ፣ በቋንቋው፣ በዜግነቱ መከበር፣ እንደ ሌሎች ብሔር ብሔረሰቦች ተከብሮ ከሌሎች ብሔር ብሔረሰቦች ጋር እኩል መብት ኖሮት ኢትዮጵያን የሚያጋጩ መሰረታዊ ጥያቄዎች ተመልሶ ኢትዮጵያ በሰላም እንድትኖር የሚለውን ideology ይዞ እየተንቀሳቀሰ ነው እንጂ ኢትዮጵያን የማፍረስ ምን የማፍረስ ዓላማ የለም ኦሮሞ ነጻነት ግንባር ማለት ነው። ይህንን ነው እኔ የማውቀው፣ እስከማውቀው እንደዛ ነው የኦሮሞ ነጻነት ግንባር ዓላማ።
እንግዲህ አቶ ለሚ በሰፊው እንነጋገራለን። ወደፊት ብዙ አጀንዳዎችን አንስተን እንወያያለን። ይሄ ሸኔ የሚባለው ነገር ለምን ነው እንግዲህ ያው ህብረተሰቡን አምታተዋልና አብይ አህመድ ሸኔ የሚባለው ከኦሮሞ ነጻነት ሰራዊት ጋር ልክ የኦሮሞ ነጻነት ግንባር አይነት ነገር ነበር። እስከ ቅርብ ጊዜ ድረስ ብዙዎቻችንም በዛ ሀሳብ በተወሰነ ደረጃ እንደው ነጉደን ነበር ማለት ይቻላል። ከቅርብ ጊዜ በኋላ ግን ይሄ ሸኔ በሚል የተደራጀው ኃይል እና አብይ አህመድ ህዝቡን ማስጨነቅ ሲፈልጉ፣ ህዝቡን መዝረፍ ሲፈልጉ፣ ህዝቡን ማስደንገጥ ሲፈልጉ ከነሱ የሚወጡ የኦሮሞ ልጆች ሲኖሩ እንደነዛ አይነቱን አካላት ለማደንና ለመግደል ለመጨፍጨፍ ያደራጁት የራሳቸው የብልጽግና ኦሮሚያ ብልጽግና ክንፍ እንደሆነ በደንብ እየተረዳን መተናልና ይህንንም በተመለከተ በሰፊው በደንብ ህብረተሰቡ ማወቅ አለበት። ይህን ሀቅ ይህን እውነት መረዳት አለበት እና አብይ አህመድ በእንደዚህ አይነት ሁኔታ አደራጅተው ልክ እንደ ጃንጃዊድ ሚሊሻ አደራጅተው እንዲህ አይነት ሰፊ መጠነ ሰፊ ሰቆቃ እየፈጸሙ ያሉትም አንድም ከመከላከያ ውጪ ባደራጁት የሸኔ በሚለው ኃይል መሆኑን ህብረተሰቡ በደንብ እንዲያውቅ መደረግ አለበት። እኛ መረጃዎችንም እየሰበሰብን ነው። በእናንተ በኩል ያለውንም አንድ ላይ አድርገን በሰፊው የምንነጋገርበት ይሆናል። ለዛሬ በጣም ነው የማመሰግነው አቶ ለሚ ታዬ ፊዳ፣ የህግ ባለሙያ ጠበቃ፣ አሁን በስደት ላይ ነው ያሉት። እንግዲህ በብዙ ጉዳዮች ወደፊት እንደምንነጋገር ቃል ተግባብተን ነው የምንለያየው። በጣም አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ መሳብ። Thank you.